የኔ ልጅ ትኩስ ነገር ላፍላለሽ እንዴ ነው ወይስ እንደ ቡና ምናምን አድርጌ ሞቅ ሞቅ አድርጌ አብረን እንጠጣ?
አዎ ገንዬ ጥሩ ሀሳብ ነው፣ ግን ትኩስ ነገር ባላበዛ ጥሩ ነው።
ምን ነው ሆድሽን አመመሽ እንዴ?
አያይ አረ እንደዛ አይደለም። ለምን እንደዛ አልሽ?
አይ እንደ ሆድሽን እየነካካሽ ትኩስ ነገር ባላበዛ ይሻላል ስትይኝ ነዋ። ነው ወይስ ጠዋት ያፌት ያለውን ነገር እያሰብሽ ነው?
ያፌት ደግሞ ምን አለ?
ያው ስለ ልጅ ያወራውን ነዋ።
አይ ገንዬ እኔ ምንም አላሰብኩም፣ እንዲሁ አጋጣሚ ነው። ባይሆን ቡናውን አፊና እንጠጣ።
እሺ ይዤ እመጣለሁ።
የኔ ጨረቃ ደህና ነሽልኝ? አውቃለሁ አንቺን የማጠየቅ የማጽናናት መብቱ እንደሌለኝ፣ ግን በደረሰብሽ አደጋ በጣም ነው ያዘንኩት። ቆይ አጥቼስ ቢሆንስ ኖሮ የኔ ጨረቃ ኖሮ ምንድን ነው የምሆነው? አንቺን አጥቼ እዚህ ምድር ላይ እንዴት ነው የምኖረው? እኔ እኮ የምንቀሳቀሰው የአንቺን ምስል ፊት ለፊቴ ላይ እየሳልኩት ነው። ሁሉም ነገር ይስተካከላል እያልኩ ነው። የኔ ጨረቃ ቆይ ባጣሽስ ኖሮ እንዴት ነው የምሆነው? ደውለሽልኝ ነበር እኮ፣ ተጨንቀሽ ነበር አይደል? ታመምሽብኝ አይደል? የኔ ጨረቃ ብቸኝነት ተሰማሽ አይደል? ፊት ነሳውሽ፣ ገፋውሽ አይደል? የኔ ጨረቃ ከዚህ በላይ መታገስ አልችልም። እንዲህ ዝም እንደተባባልን ባጣሽ ኖሮ ራሴን
የኔ ናታን፣ እኔም በጣም ነው የማፈቅርህ። የምኖረውም የምሞተውም ላንተ ብቻ ነው።
ያው ደርሷል ሁላችን።
አመሰግናለሁ ገኒዬ። ወይኔ ጣኑ በጣም ነው ደስ የሚለው፣ ግን እንደዚህ በጣም ባታሞላቀቂኝ ጥሩ ነው። በኋላ በራሴ እጅ አልሰራም እንዳለ አታቅብጭኝ።
አድርጎት ነው። አንቺ ብቻ እንደዛ ለማለት ያብቃሽ።
እውነቴን እኮ ነው ገኒዬ። አንቺ ትቀልጃለሽ አይደል? እንደዛ ማለት አይቀርም። እኔ የምልሽ ገኒዬ፣ ዳጊ እንዴት ነው?
ዳግዬ ደህና ነው ይፉዬ። ያው እዚህ በመሆኔ ትንሽ ቅር ብሎታል። ልጅ አይደል? ያው እስኪለምደው ድረስ ነው።
አዎ ይከፋዋል። እኔም በሱ ቦታ ብሆን እንደዚህ ነበር የማደርገው። እናቴ አይደለም ሌላ ቦታ ሄዳ እንድታድር የትም ስትሄድ ቀሚሷን ይዤ ነበር የሚከተላት። ያው እሱን ስሜት ብዙም ባላውቀውም እንዲሁ ሳስበው ግን እንደዛ ይመስለኛል።
አይደል? አዎ ልክ ነሽ።
ምን ነው ገኒ የተሳሳትኩ እንዴ? ያው የእናትና የልጅ ፍቅር እንደዛ ያደርጋል ይባላል።
አዎ ልክ ነሽ ይፉዬ።
ለዛ ይሆናል ዳጊን የሚከፋው። እኔም ስለተሻለኝ ብዙ አትራቂው። በህይወት እያለሽማ እንደሌለሽ ሆነሽ የእናትነትን ፍቅር አታጉድይበት። ታስበው እኔ ከእስር ቤት አስወጣኝ ብያለሁ እንዴ?
አላልሽኝም፣ ግን ደግሞ እስክትይኝ አልጠብቅም። ምንም ቢሆን የሚስቴ ቤተሰብ አይደለሽ? አንቺን የመጠበቅ ግዴታ አለብኝ።
አይደል? የሚስት ቤተሰብ በጣም ይገርማል።
ቆይ አንቺ ምስጋና የሚባል ነገር የለሽም እንዴ? ጭራሽ ከአንቺን ብሶ ትነጫነጫለሽ።
አቤል።
አቤል አቤል ምን? ቆይ ማመስገን ነበረባት እኮ ጥጋበኛ።
አይመለከትም። አፍህን ዝጋ።
ኧረ አጎቴ ግን በጣም ግራ እያገባኝ።
ዝበል አቀባጥር። አሁን አስነሳና እንሂድ።
እምቢ አለኝ።
ገኒ ልጇን ለማገዝ ከልጇ ጎን ለመሆን ልጇን በጧት በማታ ለማየት ብላ ከኤፉ ጎን ብትሆንም ኤፉ ግን በየምክንያቱ ያለፉትን ጊዜዎች እያስታወሰች ገኒን በጣም ልቧን እያቆሰለችው ነው። ወይ ገኒዬ በጣም አሳዘነች ስታለቅስ ማለት ነው። እናም ገኒ አንድ ቀን እናቴ ትለኛለች የሚል ተስፋ ነበራት። ግን በየምክንያቱ የምትናገራቸው ቃላቶች ኤፉ ገኒን በጣም ልቧን ይሰብሯታል። በዛ ላይ ና ያፌት ምስኪን ያፌት አያሳዝንም? ለእህቱ እሱ ከለላ ቢሆንላትም ወንድም መከታ ቢሆንላትም ወንድም ጋሻ ቢሆንላትም በእርግጥ ጺም አታውቅም። ስታቀስ እንደው ምን ይፈጠራል? በዛ ላይ ደግሞ ለዚህ ያለው ስስትና ያለው አዜኔታ በጣም ያሳዝናል። ግን ደግሞ ምን አገባህ ምንድነህ ይመለከታል በእኛ ህይወት ሲባልም ደግሞ የሚስቴ ቤተሰቦች ነኝ የሚስቴ ቤተሰብ አይደለሽ እያለ እስከ መቼ ይገፋል ነገሩ? በእንደዚህ ተደብቆ እስከ መቼ ድረስ ይሆን ይሆን? ያፌት ያሳዝናል፣ መውደቂያው ስለማያምር። ገኒ ደግሞ መች ይሆን እናቴ ብላ የምጠራትና የምትደሰተው ፊት ከፊቷ ላይ ከአይኖቿ እንባ የሚጠራው ውይ ሚስኪን። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ ከልብ እናመሰግናለን። ሐረግ ተከታታይ ድራማ እንግዲህ አሁን ላይ ባለበት ሁኔታ እንደሚዘልቀን ከሆነ እኛን እንደዘለቀኝ ከሆነ የያፌት እና የወይዘሮ ሉሊት መጨረሻቸው አካባቢ እየደረሰ ያለ ይመስላል። ሉሊት እንግዲህ በሷ ብልጠት ፂንና ቤዝን አጣልታለች። ቤዝም እጅግ በጣም ከፍቷታል፣ አልቅሳለች። ፂንም አልተረዳቻትም። ከፂም ወይም ደግሞ ከወይዘሮ ሉሊት ማንን መምረጥ እንዳለባትም ውስብስብ ነው ነገሩ። በእርግጥም በቤዝ ፈንታ ብትሆኑ እጅግ በጣም ከባድ ነው፣ በእሷ ቦታ ላይ ቢኮን ማለት ነው። እና ግን አሁን ላይ በፂም መፍረድ አይቻልም። ፂም ባይኗ ያየችውን ነው ያመነችው። እናም እንግዲህ በፂ ውሳኔ ቤዝ በጣም ከፍቷት እያለቀሰች ትገኛለች። ወይዘሮ ሉሊት ግን የተንኮሏ ጥግ ያቀፈቻትም እህቴ ነሽ እንድትላትም የፈለገችው ፂ መታ በር ላይ እንደቆመች ስታቅ ነበር። ቤዝ ደግሞ ፂ መታ በር ላይ መሆኗንም በጭራሽ አላየችም ነበር። በዛ ላይ ከእስር ቤት ሲያመጧት እናት አቤል ያላት ነገር አለ። ያቺ ቤዛ የምትባል እኔ በጣም የምትወድሽ ይመስለኝ ነበር፣ ግን አትወድሽም። ብትወድሽ ኖሮ ገንዘብ ስጭኝና ፂ ላስፈታት ስላት እምቢ ምን አገባኝ አትለኝም ነበር። ግን አንቺን ያስፈታችሽ እፉ ናት። ኤፉ ገንዘብ ስጭኝ ስላት ራሱ በጣም ስለምትወድሽ እሺ ብላ እንድትፈች ያደረገችው እሷ ናት። ያቺ ቤዛ የምትባል ግን አይመለከተኝም አለች። እኔ ግን የምትወድሽ ይመስለኝ ነበር ብሏታል። እነዚህ ነገሮች ተጨማምረው ቤት መታ ደግሞ አይ እህቴ ነሽ እስከፈለግሽው ድረስ እዚህ ቤት መቀመጥ ትችያለሽ፣ ብዙ ነገሮችን አሳልፈናል። እውነት ነው። በቤዝ ቦታም ቢኮን እውነት ነው። መጥፎውንም መልካሙንም አብረው አሳልፈዋል። ስለዚህ አሁን እንደቃ እንደዚህ እያለቃቀሰች የእውነቷን ቢሆንም የውሸቷን ቢሆን እንዲህ እያለቀሰች ቤቴን ለቀሽ ውጪ የፈለግሽበት ውደቂ ማለትም ከባድ ነው በእውነቱ። ግን ደግሞ ደግሞ እሷን እዛ ቤት ካረግሽ ምርጫሽን ምረጪ፣ እኔ እዛ ቤት አልመጣም ብላ ቀድማም ተናግራ ነበር። ወይዘሮ ሉሊት ፂን ስታይ ደግሞ የበለጠ ማቀፏንም አዎ እኔ እና አንቺ ተማማች ነችን እንኳን እኔ እና አንቺ እያለች ፂን ለማናደድ የተጠቀመችበት መንገድ ያው እሷ ተሳክቶላት ውጤታማ ስኬታማ አድርጓታል። ቤዝን ግን ቤዝና ፂን በጣም አጣልቷቸዋል፣ ከፍቷታል። ፂም እኔ እህቴ እንዲሆንሽ ነበር የማውቀው፣ እህቴ ትመስይኝ ነበር፣ በጣም ነበር የምወድሽ፣ ትልቅ ቦታ ነበረኝ። አሁን ግን ምርጫሽን አንቺ ትክክል ነሽ፣ በምርጫም አልተሳሳትሽም፣ አመሰግናለሁ የሚለው ደብዳቤ የበለጠ ልቧን ሰብሯታል። በእርግጥም እሷ አዎ የሚንከባከባት የእሷ የሆነ ሰው ዘንድ ሄደችው። ቢኒ ከእስር ቤት እንደተፈታችና እንደመጣች ስትነግረው ያለው ደስታ ወደር አልነበረውም። ቤቱን በአንድ እግር ነበር እንዲያጌ ጋር ያቆሙትና ደስ የሚል አቀባበል ተደርጎላት ነበር። እናም በእርግጥ እሷ እዚህኛው ቤት ቢከፋትም ተቀባይ አላጣችም እና መከፋቷን ድብርቷን በዛኛው ቤት አቀላለች። ነገር ግን ቤት ደግሞ እጅግ በጣም ከፍቷት ምግብ ሰርታ አለች። ረፍት አድርጋ ከረፍቷ ስትነቃ ከእንቅልፏ ስትነቃ ትበላለች። ተጣጥፋ እየጠበቀችኝ ይሆናል ብላ ምግብ ይዛ ስትሄድ ባዶ አልጋ ማግኘት በጣም ከባድ ነው። አስባችሁታል? እንግዲህ የቤዝ መከፋትም የቤዝ ማዘንም መቼ ሆነ የሚበቃው? እናም አንዳንዴ እኔ የምፈራው ምንድን ነው ቤዛ ወይ ያ መጥፎነት ነው እንዴ የሚሻለው? መልካም ሆኖ ከመሰቃየት መጥፎ መሆን ይሻላል እንዴ ብላ ወደ ድሮ ባህሪዋ እንዲያትመለሱላ ሰጋለሁ አንዳንዴ። እናም ምክንያቱም አሁን ላይ መልካም ብላ የምታደርጋቸው ነገሮች ሁሉ በግልባጩ መጥፎ ሆነው ነው የምታገኛቸው። ስለዚህ በመልካምነቷ እንድትገፋ የሚያበረታታት ምንም አይነት ነገር የለም። አይገርምም? እናም እንግዲህ ደብዳቤዋን ይዛ ያስቀመጠችላትን በር ላይ ቁጭ በረንዳ ላይ ቆማ እያነበበች እያለቀሰች እየተከፋች ከዚች ባለችበት ሰዓት ነበር ናታን ሲመጣ ያየችው። እንግዲህ ናታን ሲመጣ ስታየው ደግሞ በሩ ሲከፈት እና ሲገባ ስታየው እጅግ በጣም ደስ ብሏት ፊቷ በደስታ ተሞልቶ ነበር። ናታን ግን ወደ ቤት መምጣቱም ያን ያህል ደስተኛ አይመስልም። ምክንያቱም ስለደበቁት ስላልነገረችው ቤዝ እጅግ በጣም ደብሮታል እና እንደደበረውም ያስታውቅ ነበር። ሀታ ስታቅፈው ራሱ ያን ያህል ምንም ቦታ ለሷ እንዳልነበረው ያስታውቅ ነበር። ነገር ግን ቤዛ ደስታዋን ገልጻ ተቀብለው ነበር። ወይዘሮ ሉሊት ተመቸች፣ አንባቢ ሆናለች። መጽሐፏን ይዛ መነጸሯንም ደቅድቃ ቁጭ ብላ በትዝብት ትመለከተቸው ነበር።
ይህን የሚያየው ናታን በእርግጥም ምንም ባይላትም ግን ፊቱ ላይ ጥሩ ስሜት አይታይም ነበር። እናም እንግዲህ መፈታቷን እንዴት ተነገረው? መፈታቷን እንደሰማና የት እንዳለች ቢጠይቃትም ወይኔ ቤት ስታሳዝን እዚህ ቦታ ናት ማለት አልችልም፣ በእርግጥ የሚንከባከበኝና የሚያዝንልኝ ሰው ጋር ነኝ ብላለች። ያን ሰው መገመት ትችል ይሆን ቤዝ? እና የናታንስ ጥያቄ ይመለስ ይሆን አላውቅም። እንግዲህ ናታንም ጥያቄውን እየጠየቀ ነው። ለጥያቄውም መልስ አልተገኘም። ቤዝ አይኗን ፍጥጥ አድርጋ ዝም ከማለት ውጭ ይሄ ነው ማለት አልቻለችም ነበር። ያፌትና አቤል ወደ ቤት ተመልሰዋል። ወደ ቤትም ሲመለሱ ገኒ ከመቀመጫዋ ብድግ ብላ ሄዳለች። እናም ኤፉ እንግዲህ እየተንቀባረረች ካልክስ ወርደ አቤልዬ ብትለውም ግን ቁልምጫው ብዙ አልተዋጠውም። እሷም ያፌትን ለማናደድ ይመስላል። እንግዲህ አቤልም ምግብ ብሏል። እንዲያንተ እርኩስ ውጭ ላይ በልተሃል እንደ መጣ እንዴት ነው አንተ አሁን ምን ጊዜ ነው የራበህ? እናትህ የምትልህን ድሮ ታስታውሳለህ? ሲል ምን ትለኝ ነበር ታስበናለህ እንዴ ለካ ብሏል። እንዴት ምን ትለኝ ነበር ሲልም ሆዴ ጅብ ታስሯል እንዴ ትልህ ነበር አይነት ነገር ብሏል። እና እኔና እናቴን ታስበናለህ ማለት ነው ሲለው እንዴ አንተ ምን እያልክ ነው? አርፈህ ተቀመጥ ብሎታል። ምግቡን መጥቶለት አቀራረቡን መልኩን ሲያየው የምግቡ አስጎምጅቶት በጣም ደስ ብሎት ሊበላ ሰፍ ባለበት ሲቀምሰው እንግዲህ ምግቡ ጨው ከምግቡ ይበልጥ ነበር። እናም እየተደበረች ነበር ኤፉ። በቃ አሁን ተሽሎሻል ማለት ነው፣ ስራ ኩሽና ከገባሽማ አድነሻል እያለ አዎ ተሽሎኛል አቤልዬ ስትለው የምን አቤልዬ አቤልዬ ነው እኔ ብዙ ሲያቆላምጡኝ አይመቸኝም ብሏል። ክብር የማይወድለት አቤል። እናም እንግዲህ ምግቡንም እንዲህ ተሯርጦ ደስ ብሎት ሊበላ ሊያልፍለት ሲጎርሰው እንግዲህ ደስ የሚል ጣዕም ነበረው። ሲሮጥ ሄዷል። ጠፍቶም ከመጣ በኋላ እንግዲህ ልትገሉኝ ነው እንዴ ቢልም እንዴ ምን ሆንክ? እኔ እኮ የማይጣፍጥ ነበር የመሰለኝ ጨው ነው እንዴ? ጨውማ ከሆነ normal ነው ያው ሊያሟሙቃል ጥሩ ነው ብላ ነገሮችን ቀለል አድርጋበታለች። አቤል ምን ለማድረግ እየሞከርሽ ነው እያለ ቢንጨረጨርም የፊት መመልከት ከማለት ውጪ ምንም መናገር አልቻለም ነበር። ደስ አይልም የቤት የኤፉ ስራ እንግዲህ እና የታየ ሁሉ እንደማይበላ የተጓጓለት ሁሉ መበላት እንደማይችል ያሳየችው ይመስለኛል ኤፉ። እና አቤልም እየተንጨራጨረ በያ ብሩን አምጪ እንድትፈታ ፈልጊም እንዴ? ኧረ እፈልጋለሁ አቤልዬ ብትለውም አታቆላምጪኝ እያለ እናም እሺ ጊዜ ስጠኝ ስትለው አይ ዛሬ ሆኖ ዛሬ ካልሆነ ሀሳቤን እቀይራለሁ ይላታል። እሷም እሺ ብለዋለች። እሺ አቤልዬ እያለች ትስቃለች። ያ ማለት እንግዲህ መለቀቋን የሰማች ይመስለኛል። የፂም መለቀቅ ኤፉ የሰማች ይመስለኛል። ያን ያህል ብዙ ቦታ አልሰጠችውም። እንደ ድሮ ቢሆን ወዲያው እሺ የምትለው ይመስለኛል። ግን አሁን ላይ serious ሆናለች። Serious እንድትሆን ያረጋት ደግሞ የፂም መፈታት የሰማች ይመስለኛል። እናም እንግዲህ ገኒ ስለ ዳግም ጠይቃት ዳግም ከዳግ ከፍቶታል በእርግጥ ምናምን ስትላት እንደ መከፋቷ ማዘኑ እናም እንግዲህ በእርግጥ እኔም ቢሆን እንደዚህ ነበር የማደርገው፣ እኔም እናቴ ከጎኔ ብትሆን እንደዛ አረግ ነበር፣ ቀሚሷን ይዤ የምከተል ይመስለኛል፣ የትም ቦታ አብሬያት መሆን ይመስለኛል ስትላት ገኒ እናቴ ትለኛለች ብላ በጉጉት ስለምጠብቅ እሱ ባለመሆኑ እጅግ በጣም የከፋት ይመስላል። ወይ ገኒዬ አንድ ቀን እማዬ የምትላት ይመስለኛል። ግን እስከዛው ድረስ ገኒ በጣም አሳዘነች። ምስኪን ዳግም ወይ ከእናቱ አልሆነ ወይ ከእህቱ፣ እህቱ ወንድሜ አላለችው እንደ ድሮ። ብቻ እንግዲህ በዘለቀ ልክ የዛሬው ፍትፍት ይህን ይመስል ነበር። በቀጣዩ እስከምንገናኝ ድረስ ቸር ሰንብቱልን። Like፣ share፣ subscribe ማድረጋችሁን ሀሳብ አስተያየታችሁን በ comment ማስቀመጣችሁን አትርሱ። እናመሰግናለን።